ሰላም። ፖሊስ የሚመረመርበት የመጨረሻ ክፍል ዛሬ ነው እንገራቸው። እነዚህ ሁለት ወረዳ መስተዳድር የነበሩት ሁለት ሰዎች ምንድን ነው ምን ውሳኔ ላይ ከኔ ጋር ስንገናኝ ምንድን ነው ያሉት? አሁን ብዙ ጭብጥ ነገሮች ስለያዝክ ኃላፊዎቹን ቢያውቁ ችግር የለውም፣ ስለዚህ ለኃላፊዎቹ አሳውቃቸው ወደሚሉኝ ሄዱ እና ለማሳወቅ ለኃላፊው ለጣቢያው አዛዥ ለማሳወቅ እና ከዛ በኋላ እሱ የሚሰጠኝ መመሪያ ለመቀበል ወሰንኩ። ቀኑ ከእነሱ ጋር የተገናኘንበት ቀን ቅዳሜ ነው። ሰኞ ለአዛዡ ላሳውቀው ወሰንኩኝ። ሰኞ ዕለት ወደ ቢሮ ሲሄድ ግን አዛዡ ለትምህርት ስለሄደ አንዳንዴ በስራ መሀል የሚሰጡ ሰሚናሮች አሉ አይደለ? የስራ አመራር ኢንስቲትዩት ምናምን የተለያየ ለ2 ወር ለ3 ወር የሚቆዩ ሲቪል ሰርቪስ የተለያየ ቦታዎች አሉ። አዛዡ ለስራ ሲሄድ ያ ሰውዬ ያ የሚጠረጠረው ሰውዬ በቦታው ምክትል አድርጎት ምክትሉን አዛዥ አድርጎት ነው የሄደው። ውክልና ሰጥቶታል። ስለዚህ አዛዡ ቢሮ ሲገባ ማን ነው ያገኘሁት? ያ ኃላፊ የነበረው ሰውዬ ነው። ከዛ ሰውዬ ጋር አብሮ የምጠረጥረው ሰውዬ ታጋዩ። ያም ኃላፊ ዋናውም አዛዥ ታጋይ ነው፣ ግን እሱ ለትምህርት ሄዷል፣ ለሆነ ስልጠና ሄዷል። ይሄኛው እሱ ቢሮ ገብቷል። ያ ደግሞ እቃውን እየወሰደ የሚሸጠው ደግሞ ምክትሉ ቢሮ ገብቷል። ስለዚህ አሁን ምንድን ነው የሚሆነው? ኮሚቴ የሚባሉት የጣቢያ ኮሚቴ የሚባሉት ሶስት ናቸው። የጣቢያ አዛዥ፣ የምርመራ ኃላፊና የወንጀል መከላከል ኃላፊ ናቸው። የምርመራ ኃላፊው ወንጀል ምርመራን የሚመለከት ነው እንትን የሚለው ብዙ ጊዜ political ነገር ላይ ከመስተዳድር ጋር ከምናምን ጋር የሚያገናኘው ነገር አይኖርም። ስለማይኖረው እሱ ብዙ ጊዜ በፖለቲካ ጫና ውስጥ ነው የሚሆነው። እነዚህ የበል ተሰሚነት ያላቸው በመንግስት ደረጃ ከአዛዡ ቀጥሎ የወንጀል መከላከሉ ሁል ጊዜ ከመስተዳድሮች ጋር ከቀበሌ ጋር ግንኙነት አለው። ስለዚህ ከቀበሌዎች ጋር ግንኙነት ስለሚኖረው እዛ ያለውን ሰው ለማስነሳት እዛ ያለው ሰው ላይ የማይሆን ግምገማ ለማድረግ እድል አለው። ስለዚህ ብዙ ጊዜ መኮንኖች ናቸው የምርመራ ኃላፊ የሚሆኑት። የፖሊስ ሳይንስ በዛም የተማሩ ከፖሊስ ኮሌጅ የወጡ እንደዛ አይነቶች ስለሚሆኑ እነሱ ፖለቲካው ላይ የሉም። ከእንደገናም በኢህአዴግ ትግል ውስጥ ያልነበሩ በደርግ ጊዜ ትምህርት ቤት የሄዱ ስለሆኑ ብዙ ፖለቲካ እምነት አይጥሉባቸውም ታጋዮቹ። ስለዚህ ገለልተኛ ናቸው። የሙያ ስራቸውን ብቻ ነው የሚሰሩት። ስለዚህ ይሄኛው ሰውዬ እዛ እነሱ ካሉት ውጪ ሊቃወም ሊደግፍም አይችልም። እነሱ ባሉት ነገር ላይ እጁን እያወጣ ነው መውጣት የሚችለው። ያ የኔ አለቃ የነበረው የኔ ቅርብ አለቃ መቶ አለቃ ስሙን ልተው እሱ ነበረ። እና ምን ሆነ፣ ልናገር ስገባ ይሄ ሆነ። ለዚህ የራሱን ጉዳይ ለራሱ አልነግረውም። እንደገና ያኛውም እንትን አለ። ስለዚህ ምን ባደርግ ይሻላል ብዬ አሰብኩ አሰብኩና okay ለዞን አዛዡ ላሳውቀው አልኩኝ። መዝገቡን ያዝኩና የዞን አዛዡ አጋዚ ይባል ነበር የዛን ጊዜ። ያዝኩና ለእሱ ሄድኩኝ እና እንዲህ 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 እስከዚህ ድረስ ሄጃለሁ። አሁን ግን ሁለቱም ሰዎች የተጠረጠሩ ሰዎች አንድ ላይ ናቸው። ምን ላደርገው እችላለሁ አልኩት። ስጣቸው፣ እኔ እከታተለዋለሁ አለኝ። እኔ እከታተለዋለሁ፣ ምን እንደሚያደርጉ እናያለን። Okay እኔ አሁን ይሄኛውን መዝገቡን ከመስጠቴ ለዛ ለአዛዥ ጊዜያዊ አዛዥ ለሆነው ነገርኩት። እንዲህ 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 የሚል ነገር አለ፣ ምርመራ እያደረግኩ ነው እና ምርመራው እዚህ ደረጃ ላይ ደርሷል። ስለዚህ ይህን ነገር እንዴት ታየዋለህ? ምን ቢደረግ ጥሩ ነው? ይታሰራል ወይ? ይመረመራል ወይ? ቃሉን ልቀበለው እችላለሁ ወይ? የሚል ጠየቁት። ደነገጠ ደነገጠ። መዝገቡን አምጣልኝ አለኝ። አይ መዝገቡን አልሰጥህም፣ መዝገቡን አልሰጥህም አልኩት። ለምንድነው መዝገቡን ማሰጠኝ? አምጣ መዝገቡን፣ አምጣ መዝገቡን አለኝ። አይ መዝገቡን አልሰጥህም አልኩት። መዝገቡን ካልሰጠኝ እንዳይወጣ ከግቢ አለ። እኔን ራሴ ከዛ ስልክ ሄድኩና ለዛ ለዞን አዛዡ ደወልኩለት። መዝገቡን ስጠኝ እያለ ነው። ስጠው መዝገቡን አለ። እንዴ መዝገቡን ከሰጠሁት በኋላ እዛ ላይ የሰጡት ቃሎች፣ ምስክሮች፣ ሁሉም ስማቸው ምን እንዳሉ ቃላቸውን ያነበዋል። ስልካቸው አለ። እነዚህ ለእኔ ለህግ ድጋፍ ብለው ቃል የሰጡ ሰዎችን መዝገብ እንዴት እሰጠዋለሁ? ለምንድን ነው እነሱን አሳልፌ የምሰጣቸው? ማወቅም ካለበት ፍርድ ቤት በተገቢው ሰዓት ነው እንጂ አሁን ከነ ስልጣኑ ባለበት ሰዓት ላይ እንዴት በደል አውቀው የመሰከሩ ሰዎችን አሳልፌ እሰጣለሁ? ስለዚህ መዝገቡን አልሰጠውም እለዋለሁ። Okay መዝገቡን ለእሱ ካልሰጠው ለእኔ ትሰጠኛለህ። እሺ አንተ አመጣልሃለሁ። ለእሱ ልሰጠው ሲሄድ እሱ የለም፣ እሱም ስብሰባ ሄዷል። ስለዚህ መዝገቡን አስቀመጥኩ። እነሱ ያኛው አዛዡ እስኪመጣ ድረስ መዝገቡን ማስቀመጥ አለብኝ ብዬ አሰብኩ። ተመልሼ ደግሞ ወደ መስተዳድሮቹ ሄድኩኝ።
እና ይሄ መዝገብ እንዲህ እንዲህ ሆነ፣ እንዲህ ሆነ፣ እንዲህ ሆነ ስላቸው እነሱ መወሳሰቡ ነገሩ ገረማቸው ገረማቸው። ከዛ በላይ ጠልቆ መግባት አልፈለጉም። እነሱም ያ መጠየቅ የሚፈልግ ሰው የለም እኮ፣ ጠልቆ መግባት አልፈለጉም። ከዛም ሄድኩና ዞን ጽሕፈት ቤት ሄጄ እዛ መረጃ ላለው ሰውዬ በሬዲዮ ጠይቀው ያን መዝገብ የት ላስቀምጠው ብሎሃል። ለአንተ ይስጥህና በእንትን አሽጎ ይስጥህና በኪስ ወረቀት በምናምን ከጽሕፈት ቤት አውጥታችሁ በእሱ አሽጉትና አንተ ጋር አስቀምጥና እኔ ስመጣ አየዋለሁ አለ። ሰጠሁት። በሶስተኛ ቀን እነሱ ስብሰባ ገቡ። እነዚህ አመራሮች ስብሰባ ገብተው የዛን ጊዜ ምን መጥቶ ነበር መሰላቸው? መዝገብ ቤትና አስተዳደር ጽሕፈት ቤትን በደንብ ማደራጀት። ምክንያቱም ሪከርድና ማህደር በስም፣ በ alphabet፣ በዓመተ ምህረት ሁሉም ፋይል እንደሚፈለገው ለማግኘት በአካባቢ በቀበሌ መቀመጥ አለበት እና document አያያዛችን ዘመናዊ መሆን አለበት ተብሎ የሆነ ስልጠና ይሰጣል ስለተባለ ጠንካራ ሰው ነው ለዛ ክፍል ኃላፊ መሆን ያለበት የሚል አንድ 10፣ 12 ሰዎች በዛ ውስጥ የሚሰሩ አሉ። ደብዳቤ ወጪ ገቢ የሚያደርጉ፣ ማህተም የሚመቱ፣ እንደገና ፍርድ ቤት መዝገብ አመላላሾች፣ እንደገና አስገዳጅ ፖሊስ የሚባሉ አሉ። ሄዶ ሰው ፍርድ ቤት እንዲቀርብ የሚያደርጉ፣ መጥሪያ የሚልኩ፣ ምን የሚሉ እንደዛ አይነት ሰዎች አንድ 13፣ 14 ሰዎች የሚሰሩበት ነው መዝገብ ቤት። እና ስብሰባ ገቡና መዝገብ ቤት በአዲስ ለማደራጀት ስለፈለግን የመዝገብ ቤት ኃላፊ መሆን የሚችለው ኃይሉ ነው ብሎ ወደዛ መደቡኝና በእጅ ላይ ያሉ መዝገቦች ሁሉ ለሆነ አንድ ልጅ አለ ከሌላ ወረዳ መጡትና ጓደኛችን ነው። ልጁ ግን በጣም እንዝላል ልጅ ነው። በቃ እቤቱ እንኳን በጊዜ እቤቱ በሳምንት ውስጥ አንድ ቀን ላይገባ የሚችል ሰው ነው። አይደለም ስራውን በትክክል ሊሰራ፣ በቃ በወጣበት ሳምንት ሁሉ ላይገባ ምን ሆነ የሚባል ልጅ ነው። በእጅ ላይ ያሉ መዝገቦች ሁሉ ለእሱ አስረክብ አሉኝ። ትዕዛዝ ነው ያስተላለፉት። ትዕዛዝ መዝገብ ተመዝግቦ መጥቶ sign አድርግ አሉኝ። ፈረምኩኝ። ምክንያቱም በወታደር ቤት በጽሁፍ የታዘዝከውን ነገር የማድረግ ግዴታ አለብህ። እንኳን በጽሁፍ በቃልም ታደርጋለህ። ፈረምኩኝ። መዝገቦቼን አስረክቤ የመዝገብ ቤት ኃላፊ። በዛን ጊዜ እድሜ 24 ምናምን አካባቢ ነኝ። በ24 ዓመት የመዝገብ ቤት ኃላፊ መሆን ከወጣትነት ጋር አይሄድም። እኔ በተፈጥሮዬ እንደዚህ አንድ ቦታ ቁጭ ብዬ ቀንና ማታ ደብዳቤ ሳረቅ፣ ሳወጣ፣ ሳወርድ፣ እንትን ሳርም ምናምን በቃ ፋይል እንዲህ ሳረግ አይደለም። እኔ active የሆነ ስራ ነው መስራት የምወደው። ኦፕሬሽን ነገር ነው ደስ የሚለኝ፣ እንቅስቃሴ ያለው ስራ ነው የምወደው። ስለዚህ ለዛ ስራ አይሆንም፣ አልሆንም። ግን እነሱ እኔን demotion ውስጥ መክተታቸው ነው። ከወንጀል ኃላፊነቱ ከወንጀል ምርመራ ይበልጣል። ከዛ ከመርማሪ፣ ከተራ መርማሪ የመዝገብ ቤት ኃላፊ ሊበልጥ ይችላል። ግን በእኔ እድሜ የሚሰራው ስራ አይደለም ያ ስራ። ትንሽ ሰከን ያለ ሰው፣ በፖሊስ ቤት ውስጥ ብዙ የቆየ ሰው፣ ከእንደገናም ይሄ መሯሯጥ ማይፈልግ የተረጋጋ ሰው የሚሰራው ስራ ነው። እኔ እዛ መደቡኝ ማለት እነሱ ያን case ለማደብዘዝ የተጠቀሙት እንትን ነው። እዛ መደቡኝ፣ እዛ መደቡኝ። ያ case ፍርድ ቤትም አልተላከም፣ አቃቤ ሕግም አልተላከም። በዛው ከመዝገብ ቤቱ ከተወሰነ ጊዜ በኋላ አመልክቼ እኔ እዚህ መስራት አልፈልግም፣ ሌላ ቦታ መድቡኝ፣ ከፈለጋችሁ መስክ ላይ መድቡኝ ብዬ ሳመለክት ወደ ምርመራ መለሱኝ። ከዛ በኋላ የምርመራ ኃላፊ ምናምን እያልኩ አደግኩኝ እንጂ የዛን ጊዜ ያን ቀን እኔ እንደዛ አድርገው ያን ጉዳይ እንደዚህ ገለውታል። ስለዚህ ምንም አልደረሰም ልላችሁ ፈልጌ ነው። ስላዳመጣችሁኝ አመሰግናለሁ። ለእውነት ዋጋ ይከፈላል። እውነትን ስትፈልጉ መስዋዕትነት አለባችሁ። እውነትን ስትወዱ ትሰቃያላችሁ። የሐሰት ወዳጅ ብዙ ነው፣ እውነት ግን ዋጋ ያስከፍላል ልላችሁ ፈልጌ ነው። አመሰግናለሁ ስላዳመጣችሁኝ። እግዚአብሔር ይስጥልኝ።